ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። እነሆ አርዕስቶችን በማስቀደም ማስደመጥ ጀመር። የአማራ ክልል መንግስት የቅማንትን ሕዝብ ለማጥፋት የሚያደርገውን የተለመደ ሴራ አጠናክሮ ስለመቀጠሉና የክልሉ ባለስልጣናትና ልሂቃኑ የአማራው ሕዝብ መከራ ጠንሳሾች እንጂ አወንታዊ ለውጥ አምጪዎች አይደሉም ስለመባላቸው፣ ጠቅላይ ሚኒስትር አብይ አህመድ ዛሬ በቦሌ ለሚ በዓመት 60 ሺህ ቶን ብቅል ማምረት የሚችል ኢንዱስትሪያል ፓርክ አስመርቀናል ስለማለታቸው፣ ከውጪ የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ ካሊፋ በ73 ዓመታቸው ማረፋቸው ስለመሰማቱና ሌሎችን መረጃዎች ይዘናል። ውድ አድማጮቻችን አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። የአማራ ክልል መንግስት የቅማንትን ሕዝብ ለማጥፋት ዛሬም የተለመደ ሴራውን አጠናክሮ መቀጠሉ ተገለጸም። የክልሉ መንግስትና ልሂቃኑ የቅማንት ሕዝብ የመብት ጥያቄ ከተነሳበት ጊዜ አንስቶ ተጨፍነው ቅማንትን በማጥፋት ሴራ ላይ እንደተጠመዱ ናቸው ያሉን አንድ የመተማ ወረዳ መቃ ቀበሌ ኗሪ ዛሬም የተለመደውን የህዝብ ለህዝብ እርቅ የሚባል ዲስኩር ይዘው በመምጣት ህዝቡን እያስመረሩት ናቸው ብለዋል። ኗሪው አክለውም የቅማንትን ህዝብ ጥያቄ አማራን እንደማጥፋት አድርጎ የሐሰት ፕሮፓጋንዳ የሚነዛው የአማራ ክልል መንግስት በሚችለው መንገድ ሁሉ ህዝባችን ከጨፈጨፈ በኋላ ህዝቡን ለማስታረቅ በሚል በየጊዜው ሰብስቦ የሚነግረን የቅማንት ጥያቄ የህወሓት አጀንዳ ነው የሚል የተለመደ ጆሮ አድርቅ ፖለቲካውን ስለሆነ ከ2008 ዓ.ም ጀምሮ እስከ ዛሬዋ ዕለት ከአምስት ጊዜያት በላይ እርቅና የሰላም ኮንፈረንስ እንዲካሄድ አድርጓል። ነገር ግን ችግሩን ከማባባስ ባሻገር ያመጣልን ሰላም የለም ብለዋል። በጉዳዩ ላይ ያነጋገርናቸው የሌንጫ ኗሪ በበኩላቸው የአማራ ክልል መንግስት በተፈጥሮ ቅማንት የሚባልን ህዝብና መጠሪያ ሲሰማ እረፍት ስለሚነሳው በ1999 ዓ.ም በተካሄደው ህዝብና ቤቶች ቆጠራ የቅማንትን ህዝብ መጠሪያ ኮድ በማጥፋት ቅማንት አማራ ተብሎ እንዲቆጠር ማድረጉን ከተመለከትን በኋላ ቅማንትን ከማጥፋት እንደማይመለስ በሚገባ አውቀነዋል ብለዋል። ሌላው የመቃ ቀበሌ ኗሪ የአማራ ክልል መንግስት ቅማንትን ከመተማና ቋራ ቀበሌዎች ለማጽዳት ከ2008 ዓ.ም ጀምሮ ሽንፋን እንገድባለን በሚል ጠንክሮ እየሰራ ነው ብለዋል። በጉዳዩ ያነጋገርናቸው አንድ የቅማንት ነጻነት ታጋይ የአማራ ክልል መንግስት ገሎን አፈናቅሎንና አሳዶን አላበቃም፣ ዛሬም ድረስ ሴራውንና ተንኮሉን አጠናክሮታል። በመተማና ቋራ የተለያዩ ቀበሌዎች የነበሩትን ቅማንቶች ከ2011 ዓ.ም ጀምሮ ጨፍጭፎ ከመኖሪያ ቀያቸውና የእርሻ ማሳቸው ካፈናቀለ በኋላ መሬታቸውን ለአማራ እያደለው ይገኛል ብለዋል። ታጋዩ አክለውም ከዚህ ቀደም በደለሎ በፎርገናና ሌሎችም አካባቢዎች የነበሩ ከ60 በላይ በግብርናው የኢንቨስትመንት ዘርፍ የተሰማሩ ቅማንት ባለሀብቶችን ንብረታቸውን ዘርፈውና አውድመው በማባረር ለአማራ ባለሀብቶች አከፋፍለውት ነበር። ዛሬ ደግሞ የግለሰብ ቅማንቶችን የእርሻ ማሳ በማን አለብኝነት ለአማራ ገበሬ እየናኙት ናቸው ሲሉ በምሬት ገልጸዋል። የአማራ ክልል ባለስልጣናትና ልሂቃኑ ለቅማንት ከኛ በላይ የሚቀርበው የለም እያሉ ቅማንቱን በተለያዩ ዘዴዎች እየጨፈጨፉት ይገኛሉ ያሉን ሌላው የነጻነት ታጋይ ስለቀረብናቸው ነው ወይ በጭካኔ የሚጨፈጭፉንና የሚያሳዱን ሲሉም ይሞግታሉ። በመጨረሻም ሁሉም ያነጋገርናቸው ዜጎች የቅማንት ሕዝብ ከአማራ ክልል መንግስት ባለስልጣናትና ልሂቃን መልካም ነገር ይመጣል ብለህ እንዳትዘናጋ፣ አንድነትህንና ኃይልህን አደራጅተህ ህልውናህን ጠብቅ በማለት መልእክታቸውን አስተላልፈዋል። የአማራ ክልል ባለስልጣናትና ልሂቃኑ የአማራው ሕዝብ መከራ ጠንሳሾች እንጂ አወንታዊ ለውጥ አምጪዎች አይደሉም ተባለም። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የአማራ ክልል ባለስልጣናትና ልሂቃን የአማራው ሕዝብ መከራ ጠንሳሾች እንጂ አዎንታዊ ለውጥ አምጪዎች አይደሉም ተባለ። የአሁኑ የአማራ ክልል ባለስልጣናትና ልሂቃኑም ሆኑ የቀደምት ሰሎሞናውያን ነገስታት በአማራው ስም እየነገዱ የስልጣን ዘመናቸውን ከማደላደል ባሻገር ለአማራው ሕዝብ ያመጡለት ምንም አይነት አዎንታዊ ለውጥ የለም ሲሉ ምሁራን በተደጋጋሚ ሲናገሩ ተሰምተዋል።
በክልሉ ከሚኖረው ሕዝብ መካከል 87% የሚሆነው አርሶ አደሩ ዛሬም ድረስ በሜሶፖታሚያ ዘመን በተፈጠረች የበሬ ዕቃ እያረሰ ለውጥ የሌለው የመከራና የድህነት ሕይወት እየገፋ ነው የሚሉት ምሁራኑ፣ እንደ ጎንደር ዩኒቨርሲቲ የመሳሰሉት የእውቀት የልህቀትና የፈጠራ ማዕከል ተብለው የሚጠሩ ተቋማት እንኳን ሳይቀሩ ይህን የገበሬውን ሕይወት የሚቀይሩ የምርምርና የቴክኖሎጂ ሽግግር ስራዎችን ከመስራት ይልቅ ትልልቅ በጀት መድበው በህዝቦች መካከል ግጭቶችንና ጦርነቶችን በማቀጣጠል ላይ ተዘፍቀዋል ብለዋል። በዚህም ምክንያት የአማራ ክልል ልሂቃን የአማራው ገበሬ ሕይወቱን እንዲቀይርና ኑሮውን እንዲያሻሽል ከማድረግ ይልቅ በየጊዜው ለስልጣናቸው ሲሉ በሚፈጥሩት የእርስ በርስ ጦርነት እየቀቀሉት ፍዳውን ሲቆጥር መኖሩን ምሁራኑ በምሬት ገልጸዋል። ከቅርብ ጊዜ ወዲህ ደግሞ የክልሉ ካድሬዎች ገበሬው በገጠመው ድህነትና ጉስቁልና ምክንያት በጥማድ በሬዎች ማረስ ባለመቻሉ በአንድ በሬ እንዲሁም ሰዎች ከበሬዎች ጋር ተጠምደው መታረሳቸውን እንደ ትልቅ የዘመን የፈጠራ ስራ አድርገው ሲያራግቡ ይታያሉ ያሉን አንድ ምሁር፣ የክልሉ መንግስት ህዝቡን አደንቁሮ ከመግዛት የዘለለ ለህዝቡና ለሀገር አዎንታዊ ለውጥ ማምጣት አይችሉም በማለት ተናግረዋል። ጥር 5 ቀን 2013 ዓ.ም የማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ የድንዛዝ ቀበሌ አቶ እንግዳው ዋለ የተባሉ አንድ አርሶ አደር ከበሬ ጋር ተጠምደው በመታረሳቸው ምክንያት ትልቅ ፈጠራ ፈጥረዋልና ሊሸለሙ ይገባል በሚል ፎቷቸውን በመሸኛ ደብዳቤ አስደግፎ ለአብቁተ መላኩ ይታወሳል። ሰሞኑን ደግሞ የምስራቅ ጎጃም ዞን ጎንቻ ወረዳ ኮሚኒኬሽን አርሶ አደር አዘነ ዋሴ የተባሉ የእነባ ጉንድብ ቀበሌ ነዋሪ ችግር ቀራፊ የአንድ በሬ ማረሻ የበሬ ዕቃ ስለሰሩ ለፈጠሩት አዲስ ቴክኖሎጂ እውቅና ይሰጣቸው ማለቱ ተሰምቷል። በመጨረሻም ምሁራኑ የአማራ ክልል ባለስልጣናትና ልሂቃን ለአርሶ አደሩ በየጊዜው ጦርነት ጠምቀው ጦርነት ከሚያጠጡት እኩይ ተግባራቸው ታቅበው ኑሮውን በሚለውጡ ትርጉም ያላቸው የእውቀትና ቴክኖሎጂ ድጋፎች ላይ እንዲያተኩሩ አሳስበዋል።
ቤት ንብረታቸው ተቃጥሎና ወድሞ ሜዳ ላይ ከተጣሉ በኋላ የጠየቃቸው አካል እንደሌለ ከደቡብ ክልል አሪ ዞን ወረዳ የተፈናቀሉ ዜጎች ምሬታቸውን ለአሜሪካ ድምፅ ገለጹ። ልክ እንደ ቅማንት ሕዝብ ድምፅ ያጡት በደቡብ ክልል የሚኖሩ ከ56 በላይ ብሔሮች ከፍተኛ ጫና እየደረሰባቸው እንደሚገኝ ከቪኦኤ ዘገባ ለማወቅ ተችሏል። ከባለፈው መጋቢት ወር ጀምሮ እስከ ሚያዝያ ወር መጀመሪያዎቹ ቀናት በተደረገው ዘር ተኮር ጥቃት ተፈናቅለን ሜዳ ላይ ብንወድቅም ዙሮ ያየን የለም ሲሉ አቶ አራጋው ሰኢድ የተባሉ ተፈናቃይ ለአሜሪካ ድምፅ ተናግረዋል።
መንግስት ምንም ነገር ነገሮችን የማለሳለስ ስራ ነው የሰራው። አንድም የሰራ ነገር የለም። ህዝቡ ያለው ሜዳ ላይ ነው እስካሁን ድረስ። ዝናብ ይፈራረቅበታል፣ ፀሐይ ይፈራረቅበታል። በዛ ላይ ተጨናንቆ ነው ያለው። ለአንድ ክፍል ውስጥ 50 60 ሰው ነው ያለው። የሆነ ትምህርት ቤት ተብሎ ትምህርት ቤት እንትኖች ነው የተጠለለው። ግን አሁን ማስጊ ነው። ከዛም ቀጥሎ ደግሞ ወደፊት ምን አይነት ህሳቤ እንድታሰበለት በመንግስት ደረጃ ምንም የሚያውቀው ነገር የለም። አሁን በመተራመስ ላይ ነው ያለው። አቤትም የምንልበት አማራጭ አጥተናል።
ከተፈናቀልንም ከአንድ ወር በላይ ሆኖናል። አሁንም የጸጥታ ስጋት አለብን። መንግስትም ለይስሙላ እርቅ አወረድኩ ብሎ ለሚዲያ ፍጆታ ከመዋልና ለፖለቲካ ፕሮፓጋንዳ ከመጠቀም ውጪ አንዲት እንኳን ጠብ የሚል ስራ አልሰራም ይላሉ አቶ አራጋው።
ከወር በላይ ሆኖናል። አሁን ገና ዝም ብሎ ቦታውን በዶዘር እንደላለ ብሎ የአንድ ሰው ነው የሁለት ቤት ቦታ እንደደለደለ አድርጎ ይኸው ሰላም ወርደዋል የተለያየ ነገር ብሎ እንደገና በሚዲያ የማሰራጨት ነገር ይሄ የፖለቲካ ስራ ነው እየተሰራብን ያለው።
በደቡብ ኦሞ ዞን አሪ ወረዳ የዞን ጥያቄ ማቅረቡን ተከትሎ በተቀሰቀሰው ግጭት ከ1000 በላይ ዜጎች ከመኖሪያ ቀያቸው እንደተፈናቀሉና ከ150 በላይ መኖሪያ ቤቶች እንደተቃጠሉ እንዲሁም ወደ 1400 የሚጠጉ ሰዎች በወንጀሉ ተጠርጥረው ለእስር እንደተዳረጉ ታውቋል። የተፈናቀሉ ዜጎችን መልሶ ለማቋቋም 72 ሚሊዮን ብር ለመሰብሰብ ታቅዶ እየተሰራ መሆኑን ለአሜሪካ ድምፅ የተናገሩት የዞኑ ግብርና መምሪያ ኃላፊ አቶ ባንቄ ኩሜ እስከ ሰኔ ድረስ ወደ ቀያቸው ለመመለስ ጥረት እየተደረገ መሆኑን አክለው ተናግረዋል። የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ በዛብህ ዴሞ በበኩላቸው በወንጀሉ የተጠረጠሩ ከ1400 በላይ ሰዎች በቁጥጥር ስር መዋላቸውንና በወንጀሉ ቀዳሚ ተዋናይ በሆኑ ሰዎች ላይ ማስረጃዎች ተጣርተው ክስ ሊመሰረትባቸው መሆኑን ገልጸዋል። በግጭቱ ተፈናቅሏል ከተባለው 1000 ሕዝብ በላይ 1400 ሰዎችን አግቶ እስር ቤት ያጎረው የደቡብ ኦሞ ዞን ጸጥታ መምሪያ ቢሮ አሰራር በብዙዎች ዘንድ ግርምትን ፈጥሯል።
ከተፈናቀለው ህዝብ በላይ ለእስር የተዳረገው ህዝብ ቁጥር ከፍተኛ ብልጫ ማሳየቱ በራሱ የተነሳው ጥያቄ ህዝባዊ መሆኑንና መንግስት የህዝቡን ጥያቄ የማስተናገድ እንዲሁም ችግሮችን ቀድሞ የመፍታት ክፍተትን ያሳያል የሚሉ አስተያየት ሰጪዎችም ቁጥራቸው አይናቅም። ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ ለሚነሱ ህዝባዊ ጥያቄዎች ህገ መንግስታዊ ምላሽ ከመስጠትና ህዝቡን ወደ ልማት እንዲገባ ከማድረግ ይልቅ አንዱ ህዝብ የሚያነሳው ጥያቄ የሌላው መጥፊያ ተደርጎ እየተሰበከ በሚፈጠር ትርምስ ምክንያት ለንጹሐን ዜጎች መፈናቀል፣ ንብረት መውደም፣ እስራት፣ ሞትና እንግልት ይዞ ሲመጣ ለመንግስትና ለውስን አክቲቪስቶች ደግሞ ስልጣን ላይ መቆያና ሳንቲም መልቀሚያ ሆኗል። ዛሬ በቦሌ ለሚ በዓመት 60 ሺህ ቶን ብቅል ማምረት የሚችል ኢንዱስትሪያል ፓርክ አስመርቀናል አሉ ጠቅላይ ሚኒስትር አብይ አህመድ። በሀገሪቱ የተቀሰቀሰውን የእርስ በርስ ጦርነት ተከትሎ ባጋጠማቸው የጥሬ ዕቃ አቅርቦት እጥረትና የውጭ ምንዛሬ ግሽበት ምክንያት ከ21 በላይ ሃይላንድ ውሃ አሻጊ ፋብሪካዎችን ጨምሮ ከ400 በላይ የሚሆኑ የተለያዩ ቋሚና አላቂ ዕቃዎችን አምራች ፋብሪካዎች ተቋማቸውን ዘግተውና ሰራተኞቻቸውን ሜዳ ላይ በትነው ከገበያ ስርዓቱ እየወጡ ባሉበት ሁኔታ ጠቅላይ ሚኒስትር አብይ አህመድ ዛሬ በቦሌ ለሚ ኢንዱስትሪያል ፓርክ ያስመረቅነውና የኢንቪቮ ግሩፕ ኢንቨስትመንት የሚመሰገን ነው ሲሉ በፌስቡክ ገጻቸው አስነብበዋል። ጠቅላይ ሚኒስትር አብይ አህመድ 60 ሺህ ቶን ብቅል በማምረት ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት ያስችላል ባሉት በዚህ ፋብሪካ ከ50 ሺህ አርሶ አደሮች ጋር ትስስር በመፍጠር ለፋብሪካው ግብዓት እንዲያቀርቡ ማድረግ ይቻላልም ብለዋል። ጠቅላይ ሚኒስትሩ 60 ሺህ ቶን ብቅል ለማምረት ከ50 ሺህ አርሶ አደሮች ጋር ትስስር እንፈጥራለን ባሉት በዚህ ጽሑፋቸው ከሀገሪቱ 120 ሚሊዮን ሕዝብ ውስጥ 85 በመቶውን ይሸፍናል ከሚባለው አርሶ አደር አንጻር ሲታይ 5.3 ብቻ በመሆኑ ከዚህ ግባ የሚባል አይደለም የሚሉ አካላትም አልታጡም። ጠቅላይ ሚኒስትር አብይ አህመድ በ4 ዓመቱ የስልጣን ዘመናቸው አቶ ወርቁ አይተነውና አቶ በላይነህ ክንዴ ከተባሉ ባለሀብቶች ጋር በመነጋገር የሀገሪቱን የዘይት ፍላጎት ይቀርፋል ተብሎ ተስፋ የተጣለበትን የዘይት ፋብሪካ በአማራ ክልል መርቀው ቢያስከፍቱም የውሃ ሽታ ሆኖ መቅረቱ አይዘነጋም። የአዲስ አበባን ሕዝብ የዳቦ ፍላጎት 100% ይቀርፋል ተብሎ ብዙ ሚሊዮን ብር ፈሶበት የተገነባው የብልጽግና መንግስት መመኪያው ሸገር ዳቦ ፋብሪካ በወቅቱ ለአዲስ አበባ ሕዝብ ዳቦ ሲያቀርቡ የነበሩ ፋብሪካዎችን ገበያቸውን አቀዛቅዞ ከመስመሩ ካስወጣቸው በኋላ በገጠመው የአሰራር ችግርና የዋጋ አለመጣጣም ምክንያት ከገበያ ስርዓቱ ለመውጣት እየተንሸራተተ እንደሚገኝም አይዘነጋም። ላለፉት 3 አስርት ዓመታት ገበያው ደርቶላቸው ምርታቸውን ወደ ውጪ እስከ መላክ ደርሰው የነበሩ ፋብሪካዎች የሀገሪቱ ፖለቲካዊ ስርዓት የፈጠረባቸውን ሁለንተናዊ ጫና መቋቋም ተስኗቸው ከገበያ ስርዓቱ እየወጡ ባሉበት ሁኔታ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንዲህ ባለ መጠነ ሰፊ መንገድ መዋለ ንዋይ ለማፍሰስ የሚፈልጉ ቁርጠኛ ባለሀብቶችን ለመቀበልና አስቻይ ሁኔታዎችን ለመፍጠር ዝግጁ ናት ሲሉ በፌስቡክ ገጻቸው ባሰፈሩት መልእክት አስነብበዋል። በ1340 ኪሎ ሜትሮች ከፊንላንድ ጋር የምትዋሰነው ራሽያ ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ከተቀላቀለች የአጸፋ እርምጃ ወስዳለሁ ስትል ዛተች። የፑቲኗ ራሽያ ይህን ያለችው የፊንላንዱ ጠቅላይ ሚኒስትር ሳና ማሪን አገራቸው ሳትዘገይ የኔቶ አባልነት ጥያቄን ማቅረብ አለባት ማለታቸውን ተከትሎ ነውም ተብሏል። ዩክሬን የኔቶ አባል ለመሆን ያቀረበችውን ጥያቄ ተከትሎም ራሽያ ዩክሬንን መውረሩ አይዘነጋም። ከፊንላንድ በተጨማሪም ስዊድን ኔቶን ለመቀላቀል ጥያቄ ማቅረቧ ይታወሳል። ሁለቱም ሀገራት የኔቶ አባልነት ጥያቄያቸውን የፊታችን እሁድ ይፋ ያደርጋሉ ተብሎም ይጠበቃል። ፈረንሳይን፣ ዩናይትድ ኪንግደምንና አሜሪካን ጨምሮ ሌሎችም ሀገራት ፊንላንድና ስዊድን የኔቶ አባል እንዲሆኑ ፍላጎት ካላቸው ሀገራት መካከል በግንባር ቀደም ይጠቀሳሉ። የፊንላንድ የኔቶ አባልነት የሁለቱን ሀገራት የሁለትዮሽ ግንኙነት በእጅጉ ከመጉዳቱ ባለፈ ለሰሜን አውሮፓ ደህንነትና መረጋጋት አደጋ አለው የሚለው ከሞስኮ የውጭ ጉዳይ ሚኒስቴር የወጣው መግለጫ ራሽያ ከዩክሬን በተጨማሪ ሌሎችንም ሀገራት የመውረር እቅድ እንዳላት አመላካች ነው ተብሏል። የፊንላንድና የስዊድን ኔቶን የመቀላቀል ፍላጎት ተከትሎም አሜሪካ እንደምትደግፍ ገልጻለች። ፊንላንድ ያቀረበችውን የኔቶ አባልነት ጥያቄም አሜሪካ እንደምትደግፈው የዋይት ሀውስ ባለስልጣናት ከመግለጻቸው በተጨማሪ ባለፈው በፊንላንድ በተካሄደ መጠይቅ ከአጠቃላይ ሕዝቡ 76% የሚሆነው ኔቶን መቀላቀል እንደሚፈልግ የተረጋገጠ ሲሆን 12 በመቶው ደግሞ ውሳኔውን አንቀበልም ማለቱ እንደማሳያ ቀርቧል።
አሜሪካን ጨምሮ ሌሎች የኔቶ አባል ሀገራት የራሽያ አጋር የሆኑ አገራትን የኔቶ አባል በማድረግ ራሽያን የማዳከም ስራ እየሰሩ ነው መባሉን ተከትሎ ሊከሰት የሚችለውን የደህንነት ስጋት ከወዲሁ ለማስቀረት ራሽያ ቴክኒካዊ የሆነ የጦርና ሌላ መልክ ያለው የአጸፋ እርምጃ ለመውሰድ ትገደዳለች የሚል ጠንከር ያለ መግለጫ የሀገሪቱ ሚኒስቴር መስሪያ ቤት አስነብቧል። ስዊድንና ፊንላንድ የኔቶ አባል ከሆኑ ከዩክሬን ቀጥለው ቀጣይ የራሽያ ኢላማ እንደሚሆኑ የሩሲያ መንግስት የዜና ወኪል በተባበሩት መንግስታት የራሽያ ምክትል ተወካይ የሆኑትን ዲሚትሪ ፖሊያንስኪን በመጥቀስ ዘግቧል። ራሽያ በፊንላንድና በስዊድን ላይ አዲስ ጦርነት የምትከፍት ከሆነ ከወራት በፊት ከዩክሬን ጋር በገባችበት ጦርነት ምክንያት ነዳጅና ስንዴ ዋጋው ጣራ ነክቶ አልቀመስም ከማለቱም በላይ ጦርነት ክፉ ነውና ግብአቱም እንዳይቋረጥ ትልቅ ስጋትን ፈጥሯል። የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ ካሊፋ በ73 ዓመታቸው ማረፋቸው ተሰማም። የ73 ዓመቱ የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ ካሊፋ አልናህያን በዓለም ላይ ካሉ የናጠጡ ንጉሶች አንዱ እንደሆኑም ይነገራል። የ150 ቢሊዮን ዶላር ባለቤት መሆናቸው የሚነገርላቸው ሼክ ካሊፋ የተባበሩት አረብ ኤምሬቶች ፕሬዝዳንት ከመሆናቸውም በተጨማሪ የአቡዳቢ ገዥም እንደነበሩ ታውቋል። በአረብ ኤምሬቶች ከዛሬ አርብ ጀምሮ ለ40 ቀናት የሐዘን ቀን እንደታወጀና የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ እንዲሁም በመንግስትም ሆነ በግሉ ዘርፍ ስራ ለ3 ቀናት መታገዱን የፕሬዝዳንት ጉዳዮች ሚኒስቴር አስታውቋል። ሼክ ካሊፋ የተባበሩት አረብ ኤምሬቶች ሁለተኛ ፕሬዝዳንት ሆነው በፈረንጆቹ 2004 ከአባታቸው ስልጣን ከተረከቡ በኋላ በስልጣን ዘመናቸው በመጀመሪያዎቹ 10 ዓመታት የፌዴራል መንግስቱንም ሆነ የአቡዳቢን የመንግስት መዋቅር በመለወጥ ረገድ ትልቅ ስራ እንደሰሩ ይነገራል። በአውሮፓውያኑ 2014 በስትሮክ ህመም ከተጠቁ በኋላ ውሳኔዎችን ከማሳለፍ ውጪ በአደባባይ ታይተው እንደማያውቁ የሚነገርላቸው ሼክ ካሊፋ ኢትዮጵያ ውስጥ በተደረገው የእርስ በርስ ጦርነት የአብይን መንግስት የድሮን ድጋፍ በመስጠት እንደተሳተፉ በርካታ ዓለም አቀፍ ሚዲያዎች ሲዘግቡት እንደነበርና ራሱን የኢትዮጵያን መንግስት ጨምሮ በዙሪያው ያሉ ደጋፊዎቹ ሲመሰክሩ እንደነበር አይዘነጋም። ውድ ጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።